ማርቲ ገበያ የብዙዎች መገበያያ።
ጤና ይስጥልኝ። ይህ ማርቲ ገበያ ነው። በማርቲ ገበያ መኪና መሸጥም መግዛትም መለወጥም ይቻላል። የተለያዩ መኪኖችን ይዤላችሁ ዛሬ ለስራ የሚሆኑ እንዲሁም ደግሞ ለመንቀሳቀሻ እንዲሁም ለቅንጡ የሚሆኑ መኪኖችን ይዤላችሁ መጥቻለሁ። እነዚህ መኪኖች እጄ ላይ ይገኛሉ። Like፣ subscribe፣ share እያደረጋችሁ ቪዲዮውን በደንብ ተከታተሉና ከዛም አስተያየታችሁን በ comment section ኑ ላይ መስጠት ትችላላችሁ። እንዲሁም መኪናውን ከፈለጋችሁት እርግጠኛ ከሆናችሁ መረጃውን ሰምታችሁ የምትፈልጉትን መኪና መርጣችሁ መደወል ትችላላችሁ። አብራችሁ ይቆዩ።
ማርቲ ገበያ የብዙዎች መገበያያ።
ቪትስ ሞዴሉ 1999 አውቶማቲክ ነው። ሞተር ሻንሲ ንጹህ ነው። ዋጋ 1 ሚሊዮን 150 ሺህ ብር ነው። ኮስተር ሞዴሉ 2000 ሞተር ሻንሲ ጠርዝ ንክኪ ሁለ ነገሩ መሰረታዊ ነገሮቹ ንጹህ ናቸው። ዋጋ 2 ሚሊዮን 700 ሺህ ብር ነው። 5L ሚኒባስ ሞዴሉ 2000 ሞተር ሻንሲ ጠርዝ ንክኪ የለውም፣ ንጹህ ነው፣ ጨውም የለውም። ዋጋው 1 ሚሊዮን 900 ሺህ ብር ነው። 5L ሚኒባስ ሞዴል 2004 ጠርዝ ንክኪ የለውም። ሞተሩ፣ ሻንሲው፣ ጨው ንጹህ ነው፣ ምንም የለበትም። ሁለ ነገሩ የፋብሪካ ነው። ዋጋ 2.5 ነው። D4D ዶልፊን ሞዴል 2005 ሞተር ሻንሲ ጠርዝ ንክኪ የለውም። ዋጋ 2 ሚሊዮን 500 ሺህ ብር። D4D ዶልፊን ሞዴል 2006 ሞተር ሻንሲ ጠርዝ ንክኪ የለውም። ዋጋ 2 ሚሊዮን 400 ሺህ ብር። 3L ፒካፕ ሞዴል 2004 ጠርዝ ንክኪ የለውም። ዋጋ 2 ሚሊዮን 200 ሺህ ብር። Mark 2 ሞዴል 2014 ሁለ ነገሩ የፋብሪካ ነው። ዋጋ 7 ሚሊዮን። ያሪስ ኮምፓክት ሞዴሉ 2008 ግጭት ግልብጥ የለውም። ጠርዝ ንክኪውም ንጹህ ነው። ከሁሉ ነገር የጸዳ ነው። ሞተር ከዚህ በፊት አዲሱ አለ። ቅርብ ጊዜ ነው ያደሰው። ዋጋው 1 ሚሊዮን 100 ሺህ ብር ነው። አውቶማቲክ ነው። ሃይሉክስ ፒካፕ ሞዴሉ 2004 ጠርዝ ንክኪ የለውም። ዋጋ 1 ሚሊዮን 800 ሺህ ብር። ሻርክ ሞዴሉ 2011 ጠርዝ ንክኪ የለውም። ዋጋ 2 ሚሊዮን 600 ሺህ ብር። እንዲሁም በተጨማሪ ሰሞኑን የተለቀቁት አንዳንድ መኪኖች እጃችን ላይ ይገኛሉ። ሞዴሉ 2002 24 ወንበር ነው። ሞተር ሻንሲ ንጹህ ነው። ዋጋ 1 ሚሊዮን 300 ሺህ ብር። እነዚህንም መኪኖች ጨምራችሁ በማየት የምትፈልጉትን መኪና በመምረጥ ዝም ብላችሁ ከላይ cover ብቻ አይታችሁ ሳይሆን ገብታችሁ ቪዲዮውን በደንብ በማጥናት የምትፈልጉትን መኪና መርጣችሁ መምጣት ትችላላችሁ። ላይ ከ300 ሺህ ብር cash ጀምሮ የሚሸጡ መኪኖች አሉ። ማለትም ሌሎቹ በባንክ ተያይዞላችሁ የምትፈልጉትን መኪና ለራይድ፣ ለመንቀሳቀሻ እንዲሁም ደግሞ ለቤት ከሰራ ከለጠፈ እስከ አዲስ ድረስ የሚሸጡበት መሸጫችን ላይ ይገኛሉ። እነዚህም ከዚህ በፊት የሰራቸው ቪዲዮዎች ላይ አሉ። መረጃችንን በደንብ በማዳመጥ የምትፈልጉትን መኪና በመምረጥ መምጣት ትችላላችሁ። አንዳንድ ሰዎች cover ብቻ አይተው ከላይ የተቀመጠውን ብቻ አይተው ከዚህ ጀምሮ የሚሸጥ መኪና አለ ብላችኋል እና አለ ወይ የሚሉ አሉ። እነዚህ መኪኖች የሚኖሩት በዛ ቀን ወይም በሚቀጥለው ቀን ላይ ብቻ ነው። ምክንያቱም ገበያ ላይ ስለሚወጡ ሁሉም መኪኖች ቶቶሎ እየወጡ ይገኛሉ። የሚፈለጉት መኪኖች ማለት ነው። ቶቶሎ ነው የሚወጡት። ስለዚህ የምትፈልጉትን መኪና በመረጣችሁ ሰዓት የምትፈልጉትን ዋጋ ማየት ይጠበቅባችኋል። ምክንያቱም ዋጋው እዛ ጋር ይቀመጣል በደንብ በግልጽ ተጽፎ ማለት ነው። ብዙዎቻችን ያንን አንመለከትም። ዝም ብለን ብቻ መኪና አለ ስለተባለ ነው የምንደውለውና ከአቅማችን ጋር የሚሄድ፣ ከስራችን ጋር፣ ከእኛ ጋር የምንፈልገው መኪና ነው ወይ፣ ሞዴሉስ፣ መኪና ይዞታ፣ ሞዴሉ መኪናው ምን አይነት ነው፣ የሚፈልጉትን መኪና የሚመርጡ ሰዎች ከ color ሳይቀር ደግሞ በዛው ልክ የሚያስደስቱን አሉ። Color ኡ ሳይቀር መርጠው ነጭ የሚገዙ ከሆነ ነጭ፣ ጥቁር የሚገዙ ከሆነ ጥቁር መሆን አለበት፣ መሪ የዞረ ያልዞረ ብለው ለይተው የራሳቸውን ፍላጎት ሙሉ ለሙሉ ግልጽ አድርገው የሚያስቀምጡ ሰዎች አሉ። እነዛ ሰዎች በጣም ጎበዞች ናቸው። የቤት መኪኖች manual ም አውቶማቲክም አለን። ከቪትስም ኮሮላም ኮምፓክትም ሌሎችንም መኪኖች ያጠቃለለ መሸጫ አለን። እነዛ መሸጫ ላይ መታችሁ መኪናውን መምረጥ ትችላላችሁ። ነገር ግን እዛ ስትደርሱ የምታያቸው መኪናዎች ሁሉ እንደዚህ ዝም ብለው ተቀምጠው አይደለም። ዛሬ ያያችኋቸው ነገ ይወጣሉ፣ አይቀመጡም። ምክንያቱም ተፈትሸው ነው እዛ ቦታ ላይ የሚገቡት። በባለሙያ ተፈትሸው ታይተው መኪናው ነገ ሲሸጥ ችግር ካለበት ችግሩ ታይቶ ታውቆ ነው የሚቀመጠው እዛ ጋር። ስለዚህ መኪና ለመግዛት ስትመጡ ዝም ብሎ ትርኪ ምርኪ መኪና የተቀመጠ እንዳይመስላችሁ። እዛ ጋር የሚቀመጡ መኪኖች ተፈትሸው ታይተው ተለክተው ነው በእለቱ ዋጋ በእለቱ ይዞታ ተተምነው ነው እዛ ጋር የሚቀመጡትና ብዙዎቻቸው እንደዚህ አይነት ነገር ስለማይ ነው። መኪና ሳይፈተሽ ችግሩ አይታወቅም። ባለሙያ ማሳየት ይጠበቅባችኋል። እንደዛ ነው። ይህ ማርቲ ገበያ ነው። በማርቲ ገበያ መኪና መለወጥ፣ መግዛት፣ መሸጥ የምትፈልጉ ሰዎች ሙሉ መረጃውን ምንም ሳታስቀሩ የመኪናውን መረጃ በመስጠት ወይም በውስጥ በቴሌግራም፣ በዋትሳፕ እና በሌሎችም የ social media አድራሻችን እኔ የምሸጠው መኪና ይሄን ይመስላል፣ ስልክ ቁጥሬ፣ አድራሻዬ ምንም ሳትደብቁ። ምክንያቱም መኪና ሳናስፈትሽ አንሸጥም፣ እኛ አስፈትሸን ነው የምንሸጠው። ስለዚህ ወይም ደግሞ የምንገዛችሁ ማለት ነው። ፍተሻ ላይ እንዳይወርቅ ችግሩ ከታወቀ ያ ችግር ታሳቢ በመሆን ዋጋ ቅናሽ በማድረግ መሸጥ መገዛዛት እንችላለን። ግን ብዙዎቻችን እናደርጋለን ችግሩን ደብቀን ከኋላ ልክ ሲፈተሽ ይወጣል ችግሩ። ስለዚህ ይህንን ችግር ግልጽ አድርገን የምታውቁት ከሆነ መኪናው ከዚህ በፊት እኔ ስይዘው እንዲህ እንዲህ አይነት ችግሮች አሉበት፣ ይሄ ይሄ መቀየር ያስፈልገዋል ወይም service መደረግ ያስፈልገዋል ብላችሁ ማስቀመጥ አትርሱ። መሰረታዊ ችግሮች ደግሞ ሞተር፣ ሻንሲ፣ differential፣ እነዚህ ጠርዝ ንክኪ የሚባሉት ነገሮች ናቸው። እነዚህ ደግሞ ዋጋ ላይ እና በኋላ ለመሸጥ ስለሚያስቸግሩ እነዚህም ካሉበት በግልጽ ማስቀመጣችሁን አትርሱ። ምንም ቢሰራ ባለሙያ በሚያየው ሰዓት ያ ነገር ስለሚወጣ በደንብ ይሄንን check ማድረግ አትርሱ። እንግዲህ ማርቲ ገበያ ለእናንተው ነው የተቀመጠው። ነገር ግን በስራ ሰዓት በሁለቱም ስልክ እዚህ screen ኑ ላይ በሚቀመጠው ደውላችሁ በትዕግስት አንዱ ላይ እምቢ ቢላችሁ የሚቀጥለው ላይ መደወል በየ5 ደቂቃው መሞከራችሁን አትርሱ፣ ወይም ደግሞ አትሰላችሁ ማለት ነው። ምክንያቱም ብዙ ስራዎች መኪኖች ማን ነው ስልኮች ስለሚበዙብን እነዚህን ነገሮች ትንሽ ትዕግስት ያስፈልጋል። ደጋግማችሁ መሞከር አትርሱ። ለዛሬ ይዤ የመጣሁት ይህን ይመስል ነበረ። Like፣ subscribe፣ share ማድረግ ደግሞ እንዳይረሳ። ሰላም ሁኑልኝ።
ማርቲ ገበያ